Sinirlerim çok bozuldu. Çok safsın.
ጎካን የራሱ ክፍል ውስጥ ቁጭ ብሎ የያስሚንን ስልክ እየጎረጎረ ነው። አንድ application ጭኖ ከራሱ ስልክ የያስሚንን ስልክ እንዳለ ያለውን data ለማጥፋት እየሞከረ ነው። በዚህ ሰዓት ላይ ያስሚን ትገባለች። ነገር ግን ስትገባ ሙሉ data ዋን አጥፍቶት ነበረ፣ ስልኳ ላይ ያሉትን ፋይሎች በሙሉ። አየሽ ያስሚን፣ ስልኬ ላይ በጫንኩት application ሙሉ ያንቺን data ዎች አጠፎኝ ብሎ በደስታ ይነግራታል። እሷም ስልኳን ትቀበልና ከተመለከተችው በኋላ አይ ጎካን ምስኪን ነህ እኮ፣ በአንድ application ምክንያት ሙሉ የምታጠፋ መስሎ ይታይሃል አደለ? እኔ ይህንን ነገር ቀድሜ የማልዘጋጀበት ይመስልሃል? አይ ጎካን በጣም እኮ የዋህ ነህ ብላ በፈገግታ ትመለከተዋለች። ከዛም እየተመለከተችው መሳቋን አላቆመችም። እሱ በንዴት እየተመለከታት ነው፣ ማፍጠጥ ጀምሯል። ነገር ግን አይ ጎካን በጣም ሞኝ ነህ እያለች እሷ ሳቋን ትቀጥላለች። በዚህ ሰዓት ላይ ይነሳና በንዴት በጥፊ ሊመታት ይልና እሷ ስትደነግጥ ከመመታት ብሎ ከጎን የተሰቀለውን የእሱና የእሷን ፎቶ ይመታዋል። በዚህ ሰዓት ላይ እጁ ደም በደም ይሆናል። ጎካን ምንድን ያደረከው? እጄ እኮ ደም በደም ሆኗል። እስቲ ልመልከቱ፣ እንዳትነኪኝ፣ በፈጣሪ ስም ይዤሻለሁ፣ እንዳትነኪኝ ይላታል። ነገር ግን ያስሚን ኧረ እባክህ ቆይ ልየው፣ እጄ እየደማ እኮ ነው እያለች መጮኋን አላቆመችም ነበር። እሱ እባክሽ እንዳትነኪኝ፣ በፈጣሪ ስም ለምንሻለሁ፣ እንዳትነኪኝ እያለ ሲጮህ ቤት ውስጥ ያሉት ሰዎች እንዳለ እነሱ በርጋ መሰባሰብ ይጀምራሉ። ከዛ እነ ፋዚሌት ምን ተፈጥሮ ነው እያሉ በሚጠይቁበት ሰዓት ላይ ሀዚመን መጥቶ ምን ተፈጥሮ ነው እያለ በር ላይ በቆመበት ሰዓት ላይ ጎካን ይወጣል። ከዛ ያስሚንም ተከትለው ቆይ እስቲ ልየው፣ እንዳትነኪኝ እባክሽ እንዳትነኪኝ ይላታል። በዚህ ሰዓት ላይ አባትየው አይቶ ምን ተፈጥሮ ነው ሲለው አይ ዝም ብሎ ትንሽ አደጋ ነው ይላል። ምን አይነት አደጋ? እጅህን እኮ እያየ ሆኖ መሰፋት ይፈልጋል፣ ሆስፒታል መሄድ አለብን፣ ቶሎ በል ቶሎ በል ይላል። ከዛ ያስሚንም ጎካን ብላ ትጠራዋለች። እንዳትነኪኝ እንዳትነኪኝ ብሎ ይጮህባት። ሁሉም ሰው ደንግጦ ይመለከተዋል። ሁሉም ሰው ፊት ነበር የጮህባት። ያስሚንም ባለችበት ደርቃ ቆማ ትመለከተዋለች። ሀዚም ጎካንን ይዞት ወደ ሆስፒታል ይሄዳሉ። ፋዚሌት በሰላም ተመለስ ጎካን፣ ነርሚን በሩን ዝጊው ትላለች። አንቺም ገብተሽ ታጣጠቢ እንዳለ ደም በደም ሆነሻል፣ የባልሽ ደም እጅሽ ላይ ነው ያለው ትላትና በመጥፎ አይን ትመለከታታለች። በዚህ ሰዓት ላይ ያስሚን በንዴት ወደ ቤቷ ትገባለች፣ ፋዚሌት ስለተናገረቻት። ያስሚንም እያለቀሰች ወደ ራሷ ክፍል ትገባለች። ክፍሏ ውስጥ ከገባች በኋላ ግን እንባዋን መቆጣጠር ከብዷት መሬት ላይ ወድቃ ነበር ያለቀሰችው። ሰሊንና ኒል ካፌ ውስጥ ቁጭ ብለው እየተነጋገሩ ነው። ሰሊን ለኒል እኔ እኮ ከአባትሽ ሁላ ገንዘብ ጠይቄ ነበር፣ ያልጠየቅኩትኝ ሰው የለም። አባትሽ ሁላ እንዲረዳኝ ጠይቄው ነበረ። ነገር ግን አባትሽ ከአባቴ ጋር ጓደኛ ስለሆነ ምንም ሊተባበረኝ ፈቃደኛ አልሆነም። በዛ ምክንያት ነው እንደዚህ አይነት ጉዳት ውስጥ የደረሰብኝ እያለች ነገር ግን አዎ በጣም እኮ የሚገርም ነው ትላለች ኒልም። እንዴት አንቺ ራሱ በዚህ ልጅ የተነሳ የሁላ ችግር ውስጥ ትገቢያለሽ? ይሄ እሱ ልጅ እዛ የምትኖሪበት ሰፈር የለበሽው አለባበስ ምንድን ነው? የሁላ ራስሽን እኮ ጥለሻል። ሰሊን ለነገሩ አንቺ ብቻ አይደለሽም፣ አባትሽ ራሱ ያደረገው ነገር በጣም ነው የሚያሳዝነው። እንዴት ያችን ልጅ ያገባታል? እኔ ርቄ በሆንም ያለሁት ግን እየሰማሁኝ ነበር፣ ሁሉንም ከጋዜጣ ላይ ያነብ ነበር በየቀኑ ትላታለች። ሰሊን አሁንም በሀዘን ውስጥ ሆና አዎ ብቻዬን ነኝ፣ ማንም ካጠገቤ መሆን አልፈለገም ነበረ። ይገርምሻል የያሲንን ብድር ራሱ ለመክፈል በጣም ብዙ ገንዘብ ነው የተጠየቅኩትኝ። እሱን ለማድረግ ከትምህርት ቤት ተማሪዎች ሁላ ገንዘብ ጠይቄ ነበረ፣ ግን ማንም ሊተባበረኝ ፈቃደኛ አልሆነም። የያሲን ብድር የምትለው እሷ ያለባትን 500,000 ሊሬ ነው። በቃ አታስቢ፣ እኔ ገንዘቡን transfer አድርግልሻለሁኝ ብላ ስልኳን ታነሳለች። ወዲያውኑ 500,000 ነው አይደል ያልሽኝ ብላ transfer አድርጋ ስልኩን አዙራ ታሳያታለች። በዚህ ሰዓት ላይ ኒል በደስታ አይኗ ይበራል። ሰሊንም እንደዛው። የሰሊን ደስታ ግን የተለየ ነበረ። ያዝና ሲናን እየተነጋገሩ ነው። ሲናን በቃ አባታችን ለምን እዳውን አይከፍልልንም እና አንገላገልም ይላል። አንተ ደግሞ እንዴት ነው የምታስበው ግን ሲናን፣ ሁሌም ልጁ ልጅ ነው እንደሚያጫውት አባታችንን ከአንተ ምንም ነገር አንፈልግም፣ በራሳችን መቆም እንችላለን ብለን ከድርጅታችን መውጣት አላየህም እንዴ? አሁን የገባንበትን ችግር ራሳችን እንጂ የምንፈታው አባታችንን ማስቸገር የለብንም ይላል።
በዚህ ሰዓት ላይ ሲናን እኔ እኮ ለመርዳት ነው፣ ነገሮች ለማስተካከል ነው ሲለው፣ በቃ ኒልን ደውልላትና ነገ ቀጠሮ እንያዝ፣ ከእሷ ጋር መነጋገር ያለብን ነገሮችን እንድንፈታ ይላል። እሺ ብሎ ሲናን ወደ ኒል ጋር መደወል ይጀምራል። ኒል አሁንም ቢሆን ከሰሊን ጋር እየተነጋገረች ነበረ። ሰሊን ሁሉን ነገሬን ትቼ ነው ላንቺ ማገለግልሽ፣ ከምን ውስጥ እንዳወጣሽኝ አታውቂም፣ ያለሁበትን ነገሮችን በሙሉ ነው ያስረሳሽኝ፣ በጣም አመሰግናለሁ እያለች በደስታ ብዙ ነገር ትቀባጥራለች። በቃ ሰሊን ከዚህ በኋላ ራስሽን መጠበቅ አለብሽ፣ ቀጥታ ወደ ትልቁ ቤት ግቢና ራስሽን መንከባከብ አለብሽ። ይሄ ሆዴ ውስጥ አለ የምትይውንም ልጅ ወደዛ አስወግጂው፣ እነዚህ አይነት ህይወት ላንቺ አይገባሽም፣ ራስሽን ጠብቂ እንጂ ትላታለች። በዛ ሰዓት ላይ ስልኩ ሲጠራ ሰሊን ማመን አልቻለች ሲናን መሆኑን ስትመለከት። ኒል ግን በጉራ ስልኳን ማንሳት ትታ ቡናን ትጠጣለች። በዚህ ሰዓት ላይ እንዲህ ሲናን እኮ እየደወለልሽ ነው እንዴት አታነሺውም ትላታለች። ቆይ ብላ ቀስ ብላ ረጋ ብላ ታነሳዋለች። አቤት ሲናን ጊዜ የለኝም፣ ቶሎ የምትነግረኝን ነገር ንገረኝ ትለዋለች። በቃ ነገ ቀጠሮ ስለያዝን ነገ እንገናኝ ይላታል እሱ። እሷም ደግሞ በቃ ይህን እንደምትወስን አውቄ ነበረ፣ ስለዚህ ነገ እንገናኛለን ቻው ትላቸዋለች። ጎካን ሆስፒታል ሂዶ ታክሞ ከመጣ በኋላ በር ላይ ካለው መናፈሻ ላይ ተቀምጠዋል፣ ከግቢ ውጭ። በዚህ ሰዓት ላይ ዝም ዝም ከመባባላቸው የተነሳ ጎካን በቃ አሁን ደህና ነኝ አባቴ አትጨነቅ ይለዋል። አዎ ይህን ነገር መጠየቅ ነበረብኝ አደለ? እንዴት ነህ አሁን ይለዋል። አይ ዝም ስላልክ ነው እንጂ ደህና ነኝ ይላል። ልጄ ጎካን ያስሚን የምታስጨንቀ ነገር ካለና ማወቅ ያለብኝ ነገር ካለ ምረዳህ ነገር ካለ በሙሉ ንገረኝ እሺ። ምንም ነገር እንዳታስብ፣ ምንም ነገር የሚደበቅ ነገር የለም ከአባት። ስለዚህ ሁሉም ነገር ንገረኝ እና እንድታስረዳኝ እፈልጋለሁኝ ይላል። ምንም የጠረ ነገር የለም አባቴ፣ ብዙ አትጨነቅ። ያው የባልና የሚስት ጸብ ነው። ስለዚህ ብዙም የሚያሳስብ ነገር አይደለም። በቃ አሁን ተነስ፣ ብርድ ነው እንግባ ብሎ ተነስቶ ወደ ቤት ይገባሉ። ፋዚሊት ቤት ውስጥ እየተርመጠመጠች ነው። የምታስበው ሀሳብ በሙሉ ያስሚን የተናገረቻትን፣ ከቤት ውስጥ እንዴት በድላ እንዳስወጣቻት፣ የስዕሉን ጉዳይ ሀዚም እያስታወሰች በዛ ንዴት ምግብ እየሰራች ነው። የምትሰራው ኬክ ነው እና ያን ነገር እያደረገች እበቀልሻለሁኝ፣ እንዴት አድርጌ እንደምበቀልሽ ታያለሽ፣ መጣላት ከሌለብሽ ሰው ጋር ነው የተጣላሽው እያለች እያወራች ብቻዋን የያስሚን ያደረገቻትን በደሎች እንዳለ እያስታወሰች ኬኳ መስራቷን ቀጥላለች። ብቻዋን ሆና ትርመጠመጣለች ቤት ውስጥ። ያዝና ሲናን ሆነው ኬሪሜን እንዲከታተልላቸው በድጋሜ ኤርዳልን እያናገሩት ነው። ያዝ ሁሉም ነገር ነው የምፈልገው እና ቶሎ በፍጥነት እንድታደርስ፣ ስለዚህ ሁሉም ያገኘው ማስረጃዎች ለእኛ ሊጠቅሙ ስለሚችሉ ትነግረኛለች። ሴትዮ ቤተሰባችን ላይ ምን እንዳላት አጣርተህ ቶሎ አሳውቀኝ ይላል። አሳውቀን ለሁለታችንም ነው እንጂ ይላል ደግሞ በመሀል ሲናን ገብቶ በቃ ያገኘሁትን ነገር ካለው ሁሉም ነገር አሳውቃችኋለሁኝ ብሎ ተነስቶ ጥሏቸው ይሄዳል። ልክ የኤርዳልን መውጣት ከተመለከተ በኋላ ሲናን ወንድሜ ግን ከዚህ ሴትዮ ምንድን ነው የምትፈልገው? እኔ ከዚህ በፊትም ስትከታተላት ነበር፣ አሁንም መከታተልህን ቀጥላል። ስለዚህ አልገባኝም፣ ምንድን ነው ማወቅ የምትፈልገው? ስለው የከዚህ በፊቱ ለሌላ ጉዳይ ነበር፣ አሁን ግን የተለየ ነገር ነው። ስለዚህ ነገሮች እንዳለ ማወቅ አለብኝ ይለዋል። ሲናን እዚህ ነገር ውስጥ ግን ሀዛን የሚመለከታት ያለ ነገር ይመስላል እንዲህ ይለዋል። እሱን ከከሪሜ ስናጣራ ነው የምናውቀው ብሎ ተነስቶ በልበል በቃ ታች ጠብቀኝ መጣሁኝ ብሎት ይወጣል። ያዝ ከቤት ሲወጣ ሲናን እኔም ተከትዬ ልምጣ እንዴ ሲለው አይ አንተ መሄድ ከፈለክማ ራስ ብትሄድ ጥሩ ነው ማድረግ ካለብህ ይለዋል። አይ አይ በቃ ሂድ ይለዋል፣ ወደ ሀዛን ጋር እንደሚሄድ ስላወቀ። ከዛም ያዝ ወደ ሀዛን ቤት ሄድና ያንኳኳል። ሀዛን ቁርሷን መብላት ከብዷት ቤቷ ውስጥ ቁጭ ብላ ነበረ ብቻዋን። በዚህ ሰዓት ላይ በሩን ከከፈተችለት በኋላ በይ ሀዛን እንዴት አደርሽ? ቁርስ እየበላሽ ነው? መልካም ቁርስ ይላታል። እሷም አመሰግናለሁኝ ሲናን ልኮ ከሆነ ስትለው አይ ሲናን እኔን አላከኝም ራሴ ነኝ የመጣሁት ሲል ተምሯል ማለት ነው፣ ሰው መላክ ካቆመ ጥሩ ነው ትላለች። አዎ ከኒል ጋር ያለንን ነገር ዛሬ ነው የምንወያየው፣ ስለዚህ በአንድ ሰዓት ውስጥ ስለምንደርስ ቶሎ ቀያይረሽ ታች እንጠብቅሻለን ነይ ይላታል። አልመጣም ብላ በሩን ልዘጋበት ስትል በሩን በእግሩ ያቆመውና ሀዛንን የማውቃት confidence ያላትን ነው፣ አንቺ ይቺ ፈሪዋን ሀዛን እኔ አላቃትም እያለ እሷን ለማሳመን መናገር ይጀምራል። እስከ መጨረሻዋ ድረስ የምትታገል ሀዛን ነው እኔ የማውቀው እያለ በሚናገራት ሰዓት ላይ አንድ ተላላኪ መጣና ወረቀት ይሰጣታል። ምንድን ነው ትለዋለች። ከላይኛው ከቢሮ ነው የተላከልሽ ይላታል፣ ከህንፃው አስተዳደር። በዚህ ሰዓት ላይ ወረቀቱ ልክ ልከፍተው ስትል በትክክለኛ ሰዓት ነው የመጣችሁት ይላታል። ያዝ ከዛም ወረቀቱን እንደከፈተችው ክፍያ ሳትከፍል ብዙ ቀናቶች እንዳሳለፈችና የመጨረሻ ማስጠንቀቂያ የሚያሳይ ወረቀት ነበረ። አዎ ለነገሩ አሁን ምንም ብር የለኝም፣ ገንዘቤን ተበልቻለሁኝ፣ ስለዚህ ምን እንደማድረግ ራሱ አላቅም ትላለች። አዎ ምና ለቦታሽ መከራከር አለብሽ፣ ዝም ካልሽ ነው ተሸናፊ የምትሆኚው። እኔም ማቃት አዛ እንደዛ አታደርግም፣ እጠብቅሻለሁ ብሏት ጥሏት ይሄዳል። እሷም በሩን ትዘጋለች። ፋዚሌት ከ2 ቀን በኋላ ወደዛኛው ቤት ተመልሳ ሄዳለች። ቸኮሌቶችን እና ይዛ ታንኳኳለች። ከዛ ሴትዮዋም ትከፍትላታለች። ማን ልበል ስትላት ጎረቤት ነኝ፣ እዛኛው pink ቤት ተከራይቼ ያለሁት ሰው ነኝ ትላታለች። ከዛ ያኛው ቤት በጣም ቆንጆ ቤት ነው እንኳን ትላለች። አዎ እና ጎረቤቶችን ሰላም ልበል ብዬ መጥቼ ነው፣ ነጻ ከሆንሽ ሰላም ልበልሽ ብዬ ነው። አረ ነጻ ነኝ እኔ እንግዶችን በጣም ነው የምወደው፣ ነይ ግቢ ግቢ ብላ ወደ ቤት ውስጥ ታስገባታለች። ፋዚሌትም እሺ አመሰግናለሁ እግዚአብሔር ይስጥልኝ ብላ ትገባለች። ከዛ ይዛ የመጣችውን ስጦታ ትሰጣታለች። ያ ባዶ እጅ አይመጣም ብዬ ነው ብላ ትሰጣታለች። ከዛ አረ ችግር የለም አይገባም ነበር እኮ ትላለች። ህፃኗ ልጅ ደግሞ ላይኛው ክፍል ላይ ስዕል እየሳለች እየተጫወተች ነው ያለችው። ቆይ ሻይ ላፍላልሽ ብላት ሻይ ማፍላት ትጀምራለች። ከዚያ እኔ ሹክርዬ እባላለሁኝ ማን ልበል ትላታለች። ዘሊሃ እባላለሁኝ ስለተዋወቅሽ ደስ ብሎኛል። ሳሊሃ የምትባል ጋር የሩቅ ዝምድና አለኝ እሷን ትመስያለች ትላታለች። ዘንድሮ ሰዎች እንዳለ ይመሳሰላሉ ብላት እና አባቴ ስም ማን ነው? ሃንቼ ትላታለች። ኦ ዘሊሃ ሃንቼ በጣም ይገርማል ከሰው ጋር መመሳሰል ትላታለች። ከዛም ሴትዮዋ ልክ ሻይ እንዳቀረበት ቁጭ ይላሉ። ይሄ እንደ ኢስታንቡል አይደለም ዝም ያለ ቦታ። የሚገርምሽ ጎረቤቶች አሉ ግን አንድም ቃል አይተነፍሱም ትላታለች። ከዛ ልጅቷ የምትስልበትን ስዕል ሲወድቅባት ትሰማለች ፋዚሌት። ማናት ትላታለች። አይ ልጅ ነች ስትላት፣ አሀ የልጅ ልጅሽ ነች እንዲህ እያጫወትሻት ነው እሷን ትላታለች። ከዛ አዎ አንዴ ተጫውቺ እሺ ሹክርዬ አይቻት ልምጣ ብላት ወደ ላይኛው ክፍል ትሄዳለች። ያው ፋዚሌት ሹክርዬ ብላ ነው ራሷን ያስተዋወቀቻት። ከዛም ልክ እሷ እንደሄደች ፋዚሌት ቤት ውስጥ የተሰቀለውን ፎቶ ታለች። ሴትዮዋም ትገባና ወደ ልጅቷ ክፍል ትጮባታለች። ምንም አይነት ድምፅ አታውጪ አላልኩሽም እንዴ አንቺ ማትረቢ ልጅ እያለች ትጮባታለች። በዚህ ሰዓት ፋዚሌት ከታች ሆና ይሰማታል የሴትዮዋ ጩኸት። ፋዚሌት ተናዳ ወጥታ ሴትዮዋንም ልታንቃት ፈልጋ ነበር። ነገር ግን ያው በሌላ ስም ስለተዋወቀች ነው። እንዴት እንደዚህ አይነት ጩኸት ሴት ላይ ህጻናት ላይ ትጮዋለች እቺ ማትረባ ሴትዮ ትላለች። ሴትዮዋም ከላይኛው ክፍል ወደ ታች ትወርዳለች። በዚህ ሰዓት ላይ ፋዚሌት ግን አንዳንዴ ልጅቷ ላይ ባትጮሂባት ጥሩ ነው። አንዳንዴ እኮ ደንቆሮ ይሆናሉ። እንደዚህ መሆን ጥሩ አይደለም። ቀስ ብሎ መምከር አይሻልም ወይ ከመጮህ ትላታለች። እባክሽ ይቺ አንደኝነቷን ደንቁራላ መናገር አትችልም ትላታለች። ኧረ እባክሽ ምኑና ነው ምን እንዴት ነው ይሄ ነገር የተፈጠረው ብላ ትጠይቃታለች። እኔ እንጃ እንዴት እንደተፈጠረ ያው ብቻ ዶክተሮቹም ሊያረጋግጡት አልቻሉም። ስለዚህ ያው ትተነዋል እኛም ትላታለች። ያው ቢሆንም እና ምንም አይሉሽም እንደዚህ ስትጮሂባት ታዲያ ጥሩ እኮ አይደለም ስትላት፣ አረ ማናቸውም የሉም ብቻዬን ነኝ ከእሷ ጋር ያለችው። ኦ እንደዛ ከሆነማ ይከብዳል፣ አዎ መቆጣጠር እኮ ይከብዳል ልጅን ትላታለች። ፋዚሌት እያጣራች ነበር በዚህ ሰዓት ላይ። ከዛ እናትም አባታቸውም ምንም በቃ አያደርጉልሽም አልተሳት ሁለቱም የሉም እንዴ? አረ እናትየው አለች ግን ከእነሱ ምንም ነገር አልፈልግም አባትዬ ውስጥ ብላ ትጠይቃታለች ወዲያውኑ። አረ ተይ ስለ እነሱ ምንም ነገር ማውራት አልፈልግም፣ ስለ እነሱ ማሰብ ራሱ አልፈልግም፣ እንዴት እንደሚያስጠሉ ብታያሰ። አይ እንደዛ ከሆነ ግን አንቺ በጣም ጥሩ ሰው ነሽ ማለት ነው፣ ጥሩ አድርገሽ ነው እየተንከባከብሽላቸው ያለችው። ልጆች እኮ በዚህ እድሜያቸው እኮ በጣም ያስቸግራሉ። ከዚህ በፊት አስተማሪ ነበርሽ እንዴ? እንዴት ነው ከልጆች ጋር ያለሽ ቀረቤታ ትላታለች። አረ እንደዛ አይደለም ልጆች ጠባቂ ነበርኩኝ orphanage የሚባል ትምህርት ቤት ውስጥ ትላታለች። እና እኔ የምልሽ ያቺ የምታያት ልጅሽ ታዲያ ምንድን ነው ስራዋ ትላታለች። እንዴ ሹክሪያ ምንነሽ ነው ስለዚህ ነገር አለቅም አልሽ ሙጭጭ አልሽበት እኮ። አረ እኔ ለእንደዛ አስቤ አይደለም፣ እኔ ቢቀርም ችግር የለውም ግን ያው ንግግራችን ለማስቀጠል ብዬ ነው ለጨዋታ ያክል ነው ትላታለች። አይ በቃ ቢቀር ይሻላል፣ በቃ አሁን ልጅቷ መተኛዋ ሰዓት ስለደረሰ ሌላ ጊዜ እንገናኛለን ብላ እንድትወጣ ትገፋፋታለች ሴትዮዋ። ከዛም ፋዚሌት ልክ ተነስታ ልትወጣ ስትል ልጅቷን ላረገቻት ነገር መበቀል ስለነበረባት የፈላውን ሻይ እጇ ላይ በረዶ አርጊበት በቃ አይዞሽ እሺ አይዞሽ ትላታለች። ምን ሆነሽ ነው አይን ሻይም እንዲህ ትላለች። ውይ ሳላውቅ እኮ ነው የተደፋብኝ ትላታለች። ነገር ግን ፋዚሌት ልጅቷን ለተናገረቻት ነገር ሆን ብላ ተናዳ ስለነበረ እንደዚህ ያደረገች። በቃ እሺ ሌላ ጊዜ መተሽ እንጫወታለን እሺ ትላታለች። እመጣለሁ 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 እያለች ወጥታ ትሄዳለች።